ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የሕዝብ ተወካዮች ምክር ቤት እንዲሁም የኢትዮጵያ ሰብአዊ መብቶች ኮሚሽን በቤንሻንጉል ክልል በተለይም በመተከል ዞን በተደጋጋሚ እየተከሰቱ ያሉ ጥቃቶች ላይ እጃቸው ያለበት አካላት በሕግ እንዲጠየቁ አሳሰቡ። ኢሰመኮ ትላንት ማምሻውን ባወጣው መግለጫ ታህሳስ 13 ቀን በክልሉ መተከል ዞን ቡለን ወረዳ ስለተፈጸመው ጥቃት ያደረገውን ቅኝት ተመልክቶ ዝርዝር መረጃ አውጥቷል። እንደ ኢሰመኮ ገለጻ በኩጂ ቀበሌ የታጠቁ ኃይሎች ከሌሊቱ 10 ሰዓት መጥተው በለኮሱት እሳትና በተኮሱት ተኩስ በእንቅልፍ ላይ የነበሩ ከ100 በላይ ሰዎች ተገድለዋል። ቀበሌዋ የሺናሻ ኦሮሞና አማራ ተወላጆች እንደሚኖርባትና የተመደበ የፖሊስ ወይም የጸጥታ ኃይል አለመኖሩን ኮሚሽኑ በክትትሉ መረዳቱን በመግለጫው አስፍሯል። አካባቢውን በቅርበት እንዲጠብቅ የተመደበው ብሔራዊ የመከላከያ ሰራዊት ታህሳስ 13 ቀን 2013 ዓ.ም ለማረጋጋት ተግባር ወደ ቦታው ተልከው የነበሩ አንድ የፌዴራልና ሁለት የክልሉ አመራሮችን ለማጀብ በሚል አካባቢውን ለቆ መሄዱን ታውቋል ሲልም የኮሚሽኑ መግለጫ አስፍሯል። ጥቃቱ የተጀመረው ይህንኑ ተከትሎ እንደሆነና ሌሊቱን የተጀመረው ጥቃት እስከ ቀኑ አጋማሽ ድረስ መዝለቁንም ለማወቅ ተችሏልም ብሏል። አክሎም ኮሚሽኑ ያነጋገራቸው ተጎጂዎች እንደሚሉት በጥቃቱ ከሞቱ ሰዎች መካከል አብዛኛው የሺናሻ ተወላጆች እንደሆኑ ገልጿል። ኮሚሽኑ ታህሳስ 14 ቀን ከሚመለከታቸው አካላትና ተጎጂዎች ጋር እንደተነጋገረና ጉዳዩን እንዳጣራ ተናግሮ ባደረገው ምልከታ በቡለን ሆስፒታል 36 ተጎጂዎች እርዳታ እየተደረገላቸው መሆኑን ገልጿል። ከእነዚህ ውስጥም አብዛኛዎቹ በጥይትና በቀስት የቆሰሉ መሆናቸውን መግለጫው ጠቅሷል። ሰዎች ጥቃት የደረሰባቸውን ሁኔታ የሚያሳዩና የሚረብሹ የፎቶግራፍ ማስረጃዎችን ለኮሚሽኑ ማድረሳቸውም ተዘግቧል። በሰው ሕይወትና አካል ላይ ከደረሰው ጉዳት በተጨማሪ የደረሱ ሰብሎችና የተሰበሰቡ ማሳዎች በእሳት ተቃጥለዋልም ተብሏል። ቢያንስ 18 ያክል ነዶዎች ሲቃጠሉ ማየታቸውን አንድ ተጎጂ ማስረዳታቸውን የኮሚሽኑ መግለጫ አትቷል። በተጨማሪም በጨላንቆና ዶሼ ቀበሌዎች ቤቶች እየተቃጠሉ እንደሆነ እንዲሁም በድባጤ ወረዳ ዶንበን ቀበሌ ስጋት የገባቸው ነዋሪዎች ከታህሳስ 14 ቀን 2013 ዓ.ም ጀምሮ ቀያቸውን ጥለው እንደተሰደዱ ያገኘሁት መረጃ ያሳያል ሲል ኮሚሽኑ ገልጿል። ኢሰመኮ የታህሳስ 13ቱ ክስተት በክልሉ ያለው የሰብአዊ መብቶች ጥበቃ በከፍተኛ ሁኔታ እየተዳከመ መሄዱን እንደሚያሳይ ገልጿል። ጥቃቶቹ በመልክና በስፋት እየተባባሱ መምጣታቸውንም ገልጾም በጥቃቱ ጉዳት ለደረሰባቸውና ለተፈናቀሉ ሰዎች የሕክምናና ሰብአዊ እርዳታ እንዲቀርብ ጠይቋል። ተገቢው ማጣራት ተደርጎም ጥቃቱን ባለመከላከልም ሆነ በሌላ መልኩ ጥቃቱን የፈጸሙና ያባባሱ ሰዎች ሕግ ፊት የማቅረብ ሂደት ከወዲሁ እንዲጀመር እንዲሁም በአካባቢው የሚገኘውን የጸጥታ ኃይልና መዋቅር የሰዎችን ደህንነት ሙሉ በሙሉ ለማረጋገጥ በሚያስችል መልኩ በከፍተኛ ደረጃ በአፋጣኝ እንዲጠናከር ኮሚሽኑ ጠይቋል። በክስተቱ የሕግ ተጠያቂነት እንዲኖር ኮሚሽኑ ያቀረበው ጥያቄና በክልሉ የተፈጠሩና ማንነትን መሰረት ያደረጉ ጥቃቶች አሳሳቢነት ዛሬ በተመሳሳይ በሕዝብ ተወካዮች ምክር ቤት ተንጸባርቋል። ምክር ቤቱ ዛሬ አምስት አጀንዳዎችን በመያዝ በጠቅላይ ሚኒስትር ጽሕፈት ቤት አዳራሽ ለመወያየት አቅዶ የነበረ ቢሆንም ከመደበኛ ውይይቱ አስቀድሞ በክልሉ የጸጥታ ችግር ላይ በዝግ ተወያይቷል። በጉዳዩ በተደረገው ምክክር ጋዜጠኞች እንዳይገቡና በውጭ እንዲቆዩ የተደረገ ሲሆን ከስብሰባው በኋላ ጋዜጠኞች ያነጋገሯቸው የምክር ቤቱ አባላት በክልሉ በተለይም በመተከል ዞን የሚፈጠሩ ጥቃቶችን ከመሰረቱ ለምን ማስቆም አልተቻለም ሲሉ ጠይቀዋል። እንዲሁም እጃቸው ያሉበት አመራሮች በሕግ ተጠያቂ እንዲሆኑና የሚመለከታቸው የጸጥታ ተቋማት ቀርበው ስለ ጉዳዩ ያስረዱ በማለት መጠየቃቸውንም ቃና ተረድቷል። እንዲሁም በክልሉ በተፈጠሩት ጥቃቶች የደረሰውን የጉዳት መጠን አይነትና ተያያዥ ጉዳዮችን አጣርተው በቀጣዩ መደበኛ ስብሰባ ላይ እንዲያቀርቡ ለውጭ ግንኙነትና የሰላም ጉዳዮች እንዲሁም ለሕግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴዎች ኃላፊነት እንደተሰጠ ጋዜጠኞችን ያነጋገሩ ተወካዮች ገልጸዋል። በስብሰባው ላይ ከውስጥ የጥፋት ኃይሎች በተጨማሪ በውጭ ኃይሎች እየተፈጸመ ያለ ጥቃት ወይም እጃቸው ያለበት የውጭ ኃይሎች ካሉ እንደሚታይም አባላቱ አስረድተዋል። የቤንሻንጉል ክልል መንግስት በጥቃቱ እጃቸው አለበት የተባሉ የክልልና የጸጥታ ኃላፊዎች በቁጥጥር ስር እንደዋሉ ትላንትናና ዛሬ እየተዘገበ ይገኛል። የሕዝብ ተወካዮች ምክር ቤት ዛሬ በተጨማሪም ህወሓት፣ ኦነግ ሸኔ እንዲሁም መመሸጊያውን በሱዳን አድርጎ የተደራጀው የቤንሻንጉል ነጻ አውጪ የተባለው ድርጅት በሽብርተኝነት እንዲፈረጁ መጠየቁም ተሰምቷል። ምክር ቤቱ በዝግ ባደረገው ስብሰባ የመከላከያ ሰራዊት አዋጅ ማሻሻያ ላይም ተወያይቶ ወደ ቋሚ ኮሚቴ ሳይመራ ሁለተኛ ንባብ ወይም ማብራሪያ በማከል በስራ ላይ እንዲውል አጽድቋል።
የትግራይ ክልል ጊዜያዊ አስተዳደር ከሚያስፈልጉ 16 የካቢኔ አባላት መካከል 11ዱ መሾማቸውንና በይፋ ስራ መጀመራቸውን አስታወቀ። በክልሉ አዲስ የካቢኔ አባላት ተሹመው ወደ ስራ መግባታቸውንና ያልተሟሉ የካቢኔ አባላት በቀጣዮቹ ሳምንታት ተሟልተው ወደ ስራ እንደሚገቡ የገለጹት የክልሉ ጊዜያዊ አስተዳደር የጽህፈት ቤት ኃላፊ ገብረ መስቀል ካሳ ናቸው። በዚህም መሰረት ዶክተር ካህሳይ ብርሃኑ የክልሉ ፋይናንስ ቢሮ ኃላፊ፣ ኢንጂነር አሉላ ሀብታብ የኮንስትራክሽን መንገድና ትራንስፖርት ቢሮ ኃላፊ፣ ዶክተር ፋሲካ አምደስላሴ የጤና ቢሮ ኃላፊ እንዲሁም አበራ ንጉሴ የፍትህ ቢሮ ኃላፊ ሆነው ተሹመዋል። በተጨማሪም አብርሃ ደስታ የማህበራዊ ጉዳይ ቢሮ ኃላፊ፣ ሰለሞን አበራ የውሃ ሀብት ቢሮ ኃላፊ፣ ገብረ መስቀል ካሳ የትግራይ ክልል ጊዜያዊ አስተዳደር የጽህፈት ቤት ኃላፊ እና ዶክተር ገብረ ህይወት ለገሰ የውሃ ጥናትና ዲዛይን ቢሮ ኃላፊ ሆነዋል። ዶክተር ተስፋይ ሰለሞን የትምህርት ቢሮ ኃላፊ፣ ዮሴፍ ተስፋይ የንግድ ኢንዱስትሪና ከተማ ልማት ቢሮ ኃላፊ እንዲሁም እቴነሽ ንጉሴ የመንግስት ኮሚኒኬሽን ጉዳይ ቢሮ ኃላፊ እንዲሆኑ በጊዜያዊ አስተዳደሩ መሾማቸውንም ኢዜአ ዘግቧል። የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ አንደኛ የጊዜ ቀጠሮ ችሎት በቁጥጥር ስር የዋሉ የመከላከያ ኃላፊዎችን ያካተቱ ሁለት መዝገቦችን ተመለከተ። ችሎቱ በመጀመሪያ የተመለከተው መዝገብ የሰሜን እዝ ምክትል አዛዥና የሎጂስቲክ ኃላፊ የነበሩት ሜጀር ጄኔራል ከድር አራርሳን ጉዳይ ሲሆን ለፖሊስ ተጨማሪ 11 የምርመራ ቀናትን ፈቅደዋል። መርማሪ ፖሊስ ተጠርጣሪው የተሰጣቸውን ኃላፊነት በመተው የሰሜን እዝ ሎጂስቲክ የት እንዳለ ለይተው ለህወሓት መስጠታቸውንና በዚህም ምክንያት የሰሜን እዝ አጠቃላይ ተተኳሽ መሳሪያዎች በልዩ ኃይሉ እንዲዘረፍ ማድረጋቸውን የሚያመላክት ማስረጃ እንደተገኘ ለችሎቱ ተናግሯል። በተጨማሪም ተጠርጣሪው መንግስት ከዚህ ቀደም ከሰሜን እዝ የጦር መሳሪያዎች ሊያወጣ ሲል እንዳይወጣ ያደረጉት እሳቸው እንደሆኑ መረጃ እንዳገኘ ለችሎቱ ተናግሯል። ፖሊስ አክሎም ቀሪ የምናሰባስባቸው መረጃዎችና ያልተያዙ ተጠርጣሪዎች አሉ፣ ለዚህም 14 ተጨማሪ ቀን ይፈቀድልን በማለት ችሎቱን ጠይቋል። ተጠርጣሪው በበኩላቸው ከሰሜን እዝ ተተኳሽ መሳሪያዎች እንዳይወጣ ያደረግኩት እኔ አይደለሁም ህወሓት ነው በማለት በነፃ ወይም በዋስ ልለቀቅ በማለት ችሎቱን ጠይቀዋል። ችሎቱ ለመርማሪ ፖሊስ ተጨማሪ ጊዜ በመስጠት ለታህሳስ 26 ተለዋጭ ቀጠሮ ሰጥቷል። በመቀጠልም ችሎቱ በአገር ክህደት ወንጀል የተጠረጠሩት የመከላከያ ሰራዊት ኮሚኒኬሽን ኃላፊ የነበሩት ሜጀር ጄኔራል ገብረመድህን ፍቃዴን ጨምሮ ሰባት ከፍተኛ የጦር መኮንኖች መዝገብን ተመልክቷል። በክስ መዝገብ ውስጥ የተካተቱት ሜጀር ጄኔራል ገብረመድህን ፍቃዴ፣ ሜጀር ጄኔራል ገብረመድህን ገብረ ጻድቃን፣ ብርጋዴር ጄኔራል ገብረ ህይወት ሲሲኒዮስ፣ ብርጋዴር ጄኔራል ኢንሶ እጃጆ፣ ብርጋዴር ጄኔራል ፍስሐ ገብረስላሴ፣ ኮሎኔል ደሳለኝ አበበና ኮሎኔል እያሱ ነጋሽ ናቸው። መርማሪ ፖሊስ ተጠርጣሪዎቹ የሰሜን እዝ መገናኛ ሬዲዮ እንዲቋረጥ ትዕዛዝ እንደሰጡ ጠቁሟል። ተጠርጣሪዎቹ የሂሳብ እግድ ይነሳልኝ ጥያቄ አቅርቦ የነበረ ሲሆን ችሎቱ እግዱ የተጣለው በፌዴራል ከፍተኛ ፍርድ ቤት አንደኛ ጊዜ ቀጠሮ ችሎት እንደሆነ ተናግሯል። ለመርማሪ ፖሊስም ተጨማሪ 12 ቀን የምርመራ ጊዜ በመፍቀድ ለታህሳስ 27 ተለዋጭ ቀጠሮ ሰጥቷል። ኤፈርት በመባል የሚታወቀው የትግራይ ክልል መልሶ ማቋቋሚያ ፈንድ ስር የሚገኙ ኩባንያዎችን የሚያስተዳድር ባላደራ ቦርድ መቋቋሙ ተገለጸ። የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝና ጠቅላይ አቃቤ ሕግ ዶክተር ጌዲዮን ጢሞቴዎስ በሰጡት ጋዜጣዊ መግለጫ ኩባንያዎቹን የሚያስተዳድረው ባላደራ ቦርድ ሰባት አባላት እንዳሉት ተገልጿል። በኤፈርት ድርጅቶች ብሎም በአመራሮች ላይ የፍርድ ማዘዣና ምርመራ እየተካሄደ መሆኑ የሚታወቅ ሲሆን ከምርመራው ጎን ለጎን በኩባንያዎቹ የሚሰጡ የምርትና አገልግሎቶች እንዳይቋረጡ ብሎም አስተዳደራዊ ስራዎች እንዲከናወኑ ቦርድ ማቋቋም አስፈላጊ ሆኖ መገኘቱ በመግለጫው ላይ ተጠቅሷል። ቦርዱ እንዲቋቋም የተወሰነው በከፍተኛው ፍርድ ቤት ነው ተብሏል። የባላደራ ቦርድ አባላቱም የተመረጡት በሙያቸው ያላቸው ብቃት፣ በህዝብ ዘንድ ያላቸው ተቀባይነት ብሎም ከፖለቲካ ፓርቲ ገለልተኛ መሆናቸው እንደ መስፈርት በመውሰድ ነው። ኩባንያዎቹ የተቋቋሙበትን ዓላማ በተለይም ለትግራይ ክልል መልሶ ማቋቋምና ልማት ለማምጣት ከመሆኑ አንጻር ይህንኑ ለማሳካት ቦርዱ እንደሚንቀሳቀስ ተገልጿል።